አንዴ ብቻ ይቅርታውን ባገኝ በቃ አዋራኝ ወይ ቤቱ እንኳን አያስገባኝ፣ ምንም ነገር አያርግልኝ፣ ግን በቃ ይቅርታውን ብቻ ቢሰጠኝ ለእኔ ትልቅ ነገር ነው። በቃ ትልቅ አሁን ካለሁበት ቅዠት መውጣበት በጣም ብቻ አላቅም። እኔ ቃላት ያጥረኛል ስለሱ ሳወራ፣ እንባ ነው ሁሌ የሚቀድመኝ እና በጣም ነው እንባ የሚተናነቀኝ።
ሰላም ሰላም፣ ውድ የጥላ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንግዲህ እስኪ ዛሬ አንድ ልጅ እናገኛለን። ያው ማሳጅ ስሪኝ ምናምን ነው ምላት እና እስኪ በምን አይነት ምክንያት ወደዚህ ህይወት ልትገባ እንደቻለች እንጠይቃታለን። እና እስኪ የገባችበትን ምክንያት አውቀን ወደዚህ ህይወት መውጣት ትፈልጋለች አትፈልግም የሚለውን አብረን እናያለን። ተከታተሉን፣ አብራችሁን ቆዩ። እንግዲህ like፣ share፣ subscribe እንዳይረሳ ቤተሰቦች። እንግዲህ ቪዲዮን በደንብ ተከታተሉት። እንግዲህ ጥሩ ልጅ ትመስለኛለች። እወዳችኋለሁ። ጥላ ሚዲያ።
ወይ አዎ አዎ። እሺ፣ እንዴት ነሽ?
እንዴት ነህ?
አማን ሁሉ ሰላም?
አለሁ። አለሁ። እንዴት ነህ?
አለን ይመስገነው።
ደህና ነህ?
አለን አለን። ሁሉ ሰላም?
አለሁልህ።
ዛሬ እንዴት ነው? በስመ አብ ወገቤ ራሱ ትንሽ ድቅቅ ነገር ብሏል።
ኧረ እባክህ ምን ነው?
በዛውም ትሰሪኛለሽ?
እንዴ እናታ እናታ በደንብ ነው።
እ አዎ በደንብ ትንከባከቢኛል።
ወዴት ነው የምንሄደው? ያው በደንብ።
Okay፣ በጣም አሪፍ፣ ደስ ያለሽ በጣም።
አመሰግናለሁ። በጣም ደስ ትላለህ።
አመሰግናለሁ። የት አካባቢ ነው ማለት? እዚህ አካባቢ አይደለም የያዝኩት፣ ትንሽ ራቅ ይላል ሆቴሉ።
ኧረ እባክህ እዚህ ጋር አድርገው ብያ ነበር። ምን አወራክ? እሺ ይሁን ብቻ እንሂድ።
እሺ፣ ግን እንተዋወቅ፣ ብንተዋወቅ ደስ ይለኛል።
ውይ ችግር አለ። ያው እባላለሁ።
እሺ፣ አላዛር እባላለሁ።
Okay አላዛር፣ አሪፍ ስም አለ።
አመሰግናለሁ። እንዴት ነሽ ታዲያ?
አለሁ ደህና ነኝ።
ቆንጆዬ ነሽ። በዛ ላይ በጣም የተረጋጋሽ ነሽ።
አመሰግናለሁ በጣም።
እ ችግር የለም ችግር የለም።
አመሰግናለሁ።
የምር ደስ አልሽኝ። በዛ ላይ
በዛ ላይ
ቃል አጣሁልሽ። በጣም ቆንጆ ነሽ። አሁን ከአንቺ ጋር እንደ ስራ ሳይሆን just እንደ friend ብናደርገው ደስ ይለኛል።
እኔማ ስራዬ ነው። እንዴት እንደዛ አደርጋለሁ ብለህ ስራዬ አይደለ?
ያው እኔ ገንዘብ እንደከፈልኩሽ ማሰብ አልፈልግም።
እንዴ ለምን ከፍለኛል እዚህ ድረስ የመጣሁት?
እሱማ
እኮ ሰው እኔ እንደ ስራዬ ስለሆነ ማየው።
Okay፣ በደንብ እንተዋወቅ። በደንብ
ተዋውቀናል እኮ ከዚህ በላይ። ከዚህ በላይ
ብንተዋወቅ ደስ ይለኛል። አንዳንድ ነገሮች ብትነግሪኝ።
ምን እነግርሃለሁ? Already ለተገናኘንበት ዓላማ ነው የተገናኘነው። ሰው ወደዛ ነው አይመስልም? ሰዓት ከምንገል እኔም ሰዓት የለኝም። ሰው ወደዛ ብንሄድ ደስ ይለኛል።
እሺ እንሄዳለን።
ከጊዜ ጋር ነው ከጊዜ ጋር ነው የምንቀሳቀሰው።
እ እሱማ ልክ ነሽ። እንደዛ ቢሆን ደስ ይለኛል።
እኮ ታውቀናል፣ መታወቅ ያለብን ታውቀናል። ሰው ስለዚህ ወደ ጉዳያችን እንግባ ብዬ ነው፣ ወደ ዓላማችን፣ ወደ ተገናኘንበት ጉዳይ።
አዎ okay እሺ። ስለዚህ እንደዛ አንድ ነገር ላስቸግርሽ።
ምንድን ነው የምችለው ከሆነ?
ወደዚህ ህይወት እንዴት ልትገቢ እንደቻልሽ፣ በምን ምክንያት ልትገቢ እንደቻልሽ፣ ከዚህ ህይወት በፊት ምን አይነት ህይወት ነበረሽ የሚለውን ነገር ብትነግሪኝ ደስ ይለኛል።
ለምንድን ነው የምነግርህ?
እ
ለምንድን ነው የምነግርህ? ማለት ምንድን ነው ፍላጎት? ምንድን ነው አላማ? ተገናኘ ነው ለምንድን ነው?
ያው የተገናኘ ነውማ ለስራ ነው።
So ታዲያ ምንድን ነው እያልከኝ ያለው?
እኮ ያው
ማትፈልግ ከሆነ ልሂድ ወይ?
No እንደዛ ሳይሆን No እንደዛ ማለት አይደለም።
No ጊዜን እየገደልክብኝ ነው ያለኸው።
ግን ተረጋጊና ያለውን ነገር ምን አይነት ህይወት እንደነበረሽ ምናምን ንገሪኝና እኔ ግን ስንት ነው የምትይው?
ለምንድን ነው የምነግርህ? ቅድም ተነጋግረን እንዴ የገባነው? ተስማምተናል እንዴ?
ያው ስንት ነበር ያልሽ?
አራት አልኳል። ተስማምተናል።
4000?
ያው
Okay። ያው ታሽኛለሽ።
ምን በሩ እንትን ብሎብህ ነው ወይስ ምንድን ነው?
No እንደዛ ተረጋጊ እንጂ
እኮ አይደለም፣ ስላልገባኝ እኮ ነው እያረከው ያለው ነገር አልገባኝም። ለዛ እኮ ነው።
እኮ እንትን ነው፣ ምን መሰለሽ ያለውን ነገር እኮ በግልጽ ብናወራው ማለት ብትነግሪኝ ወይ ደግሞ እንደዚህ እናድርግ።
ለምን እነግርሃለሁ?
አንቺ ለስራ ነው የመጣሽው፣ ብር ፈልገሽ አይደለ? አ ስለዚህ ብር ፈልገሽ እስከመጣሽ ድረስ ብሩን ልስጥሽና ንገሪኝ። ማለት እኔና አንቺ ሳንሄድ ማለት ነው እዛ የምንሄድበትን እዚሁ ብሩን ሰጥቼሽ ታሪክሽን ያው አንቺ ለእኔ ይጠቅመኛል።
ምን ያደርግልሃል? ለአንተ ይጠቅማል? እንዴት?
አንቺ ብር ፈልገሽ አይደለ?
እኔ ብሩን እፈልገዋለሁ
እኮ በቃ። ስለዚህ በቃ እኔ ብሩን ልስጥሽ፣ አንቺ ደግሞ story ሽን አጫውቺ።
ብሩን ከሰጠኝ ግድ የለኝም፣ ግን ለምን እንደፈለግከው ባቅ ደስ ይለኛል።
ያው ከአንቺ ብዙ መማረው ነገር ሊኖር ይችላል፣ እህትም ስላለኝ።
ምንድን ነው?
ያው አይ እህት አለኝ።
እሺ፣ ብሩን ከሰጠኝ ችግር የለብኝም እኔ።
Okay፣ transfer ላድርግልሽ።
ደስ ይለኛል።
ያው እንድትተማመኝብን ነው ማለት፣ ግን እውነቱን ነው የምትነግሪኝ። ማለት ምንም የምትደብቂኝ ነገር መኖር የለበትም።
ምን ያስደብቀኛል? እኔ ገንዘቤን ካገኘሁኝ።
Okay፣ እሺ።
ይሄን ያህል አንተ አስፈላጊ ከሆነ።
ምን ባንክ?
ንግድ ባንክ።
እዚህ ጋር ጻፊ። 4000።
ከቻልክ ብትጨምርበት ደስ ይለኛል።
ምንም እኮ አናረግም እኮ።
ያው ባናረግ ሰዓቴን እየገደልክብኝ አይደል?
ኧረ አንቺ ደግሞ። እሺ፣ ያው ገብቶልሻል።
እሺ፣ መጀመር እንችላለን።
እሺ፣ ያው ስምሽን ነግረሽኛል፣ ምን አይነት ህይወት እንደነበረሽ፣ ከዛ በምን ምክንያት ወደዚህ ህይወት እንደገባሽ፣ እንዴት እንደዚህ አይነት ስራ ውስጥ ምን እንደገፋፋሽ እንድትሰሪ። ያው መቼስ ደልቶሽ አይሆንም እንደዚህ ስራ ውስጥ የገባሽ በእርግጠኝነት። እና ያው በቃ እነዚህ እነዚህ ነገሮች እንድትነግሪኝ ነው።
ከየት ልጀምርልህ?
ያው ከመጀመሪያው ጀምሪልኝ እና ያው ከሙሉ ብትነግሪኝ ደስ ይለኛል። ከመጀመሪያ ጀምሮ ማለት።
እሺ፣ እነግርሃለሁ ሁሉንም። ከመጀመሪያው ጀምሮ ከሆነ እኔ አሁን እንደምታየኝ አይነት ሰው አልነበርኩም በፊት። ያ ማለት ከደህና ቤተሰብ ነው የተወለድኩት፣ ተወልጄ ያደግኩትም አሪፍ ከሚባል ቤተሰብ ነው። ምንም ነገር ጎሎብኝ አያውቅም። ምንም ነገር ጠይቄ አጥቼ አላውቅም። እና ከምነግርህ በላይ ማለት ነው በጣም በቃ የምፈልገው ነገር ሁሉ ተሟልቶልኝ፣ እያንዳንዱ የምጠይቀው ነገር ሁሉ ተደርጎልኝ ነው ያደግኩት። አሪፍ የሆነ ትምህርት ቤት ነው የተማርኩት። በቃ እንደዚህ አይነት life ነበረኝ። እና አንዳንዴ ከመጠን በላይ ገንዘብ ሲኖር ወይ የፈለግከውን ነገር ማድረግ ስትችል ያልተገባ ህይወት ውስጥ እንድትገባ ያደርጋል። እና እኔም ህይወት ላይ የተፈጠረው እንደዚህ አይነት ነገር ነበር። እና እንዳልኩ ብዙ ገንዘብ አገኝ ነበረ። አባቴንም እናቴንም normal የኪስ ገንዘብ ይሰጡኝ ነበረ። በወጣው በገባ ቁጥር ምንም ነገር አይጎልብኝም። ሁሉ ነገር ሙሉ ነው። ለእኔ ምንም ነገር መስሎ አይታየኝም። ገንዘብ ለእኔ በቃ ተራ ነገር ነው። የምፈልገው ነገር ሁሉ እየተሰጠኝ ስለሆነ ያደግኩት ማለት ነው። እና ብቻ እንዲህ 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 እያልኩ የሀብታም ልጅ አንዳንዴ መሆን በጣም ብዙ ፈተና አለው እና እንደዛ በመሆኔ በጣም በጣም ተጎድቼበታለሁ። በጣም ተሰቃይቼበታለሁ ከምልህ በላይ። እና ያንን ህይወት አንዳንዴ ሳስበው በጣም ያሳዝነኛል። ጥሩ ማድረግ እየቻልኩኝ፣ ጥሩ መሆን እየቻልኩኝ ግን ራሴን ወደ ማልፈልገው ውስጥ ነው የከተትኩት። እና አንዳንዴ በጊዜ በልጅነት ገንዘብ ማግኘት፣ በልጅነት ብዙ ነገር ማወቅ፣ ብዙ ነገር መጀመር ለማትፈልገው ህይወት ይዳርጋል። እና እኔም ህይወቴ በዛ መልኩ ነው የተበላሸው። እና ሁሌ ሳስበው ምናምን ያንን ያቺን ልጅ የሆነችውን ህያብን ብመልሳት በጣም ነው ደስ የሚለኝ። ብዙ ማስተካከላቸው ነገሮች ነበሩና እነሱ ማስተካከል ብችል፣ ወደኋላ ተመልሼ ያረኳቸውን ጥፋቶች ማረም ብችል።
ማለት ይሄን ያህል እንደዚህ የሚያስብልሽ ምን አይነት ጥፋት አጥፍተሽ ነው? ምን ብታጠፊ ነው እንደዚህ እንደዚህ ልትይ የቻልሽው?
ብዙ ነው የኔ ጥፋት ተዘርዝሮ አያልቅም። ትልቁ ጥፋቴ አባቴ ማሳዘኔ ነው። አባቴ በእኔ በጣም አንገቱን ደፍቷል። በጣም አዝኖብኛል። አንዳንዴ የቤተሰብ ሀዘን፣ የቤተሰብ እርግማን ራሱ በጣም በአንተ ህይወት ላይ ትልቅ ተጽዕኖ አለው እና የእነሱ ማዘን ምናልባት እኔ ያለሁበት ደረጃ ላይ እንድሆን ያደረገኝ ሊሆን ይችላል። እና አሁን ላይ ሳስበው ብችል አባቴን ብክሰው፣ ይቅርታ ብለው፣ ያኔ በልጅነት አይምሮ ያደረኳቸውን ጥፋቶች ይቅርታ አድርግልኝ ብዬ ተንበርክኬ ጠይቄው ይቅርታውን ባገኝ በጣም ነው ደስ የሚለኝ።
ማለት ይህን ይቅርታውን የመጠየቅ እድል አላገኘሽም ነው?
ያው አላገኘውም። ደፍሬ አይኑን የማይበት አቅም የለኝም።
ማለት ይህን ያህል ምን ብታደርጊ ነው?
እንደምታየው ነው ህይወቴ፣ ምንም አስደሳች ነገር የለውም። እንደምታየው የሚያኮራ ነገርም አይደለም እየሰራ ያለሁት። በዚህ በተጨማለቀ ሰውነቴ፣ በተጨማለቀ አይምሮዬ፣ በተጨማለቀ ሁኔታዬ ብሄድ ምንም ህሊናዬ ሰላም አያገኝም እና በጣም ያሳዝነኛል። ያኔ እንዳልኩ ልጅነትም ነበረብኝ፣ ወጣትነትም አለ፣ ህፃንነትም አለ እና ገንዘብ ሳገኝ በቃ እንደፈለኩ ነበር የምሆነው፣ የፈለኩበት ቦታ በትናለሁ እና ሱሳሱስ በጣም እጠቀም ነበረ። Easy ስለሆነ ገንዘብ ማገኘው በቃ ምንም አይመስለኝም። ምንም ነገር ለኔ ብርቄ ስላልሆነ በቃ የፈለኩትን ነገር ነበር የማደርገው። አንዳንዴ የገንዘብን value ካላወቅክ በጣም ከባድ ነው እና በጣም ተጎድቼበታለሁ። ሱስ የጀመርኩት በጣም ልጅ እያለሁ ነው፣ በጣም ማለት ነው።
ማለት ምን አይነት ሱስ?
ሱስ በእኛ class ያኔ እንዳልኩ የግል ትምህርት ቤት ነው የምማረው። የግል ትምህርት ቤት ደግሞ ሱስ ሲባል አሁን ብዙ ጊዜ ሰው የሚያስበው ጫት፣ ሲጋራ ምናምን ነው አይደል? እኛ እንደዛ ጫት፣ ሲጋራ ምናምን አንጠቀምም። አሉ የሚዋጡ ኪኒኖች ምናምን፣ ብዙ አይነት ኪኒኖች አሉ እና ከፋርማሲ እየተገዛ ነው የምንጠቀማቸው እነሱን ኪኒኖች እና በውድ ዋጋ እየገዛን በቃ class ውስጥ እንገባለን፣ እንወጣለን። እሱን ኪኒን በቃ ድንዝዝ ብለን ነው የምንውለው ምናምን። በቃ ምንም ለህይወት ምንም value ስለማልሰጥ በቃ ምንም ነገር መስሎ አይታየኝም። ማንም ምንም ቢናገረኝ ምንም አይመስለኝም። እንዳልኩ የህይወት ትርጉሙ ስላልገባኝ ያኔ እንደፈለግኩ ነበር የምሆነው። እንዳልኩ በቃ መድኃኒት እንወስዳለን፣ class እንደፈለግን ነው የምንሆነው፣ እቤት እንገባለን፣ እቤትም እንደፈለግን ነው የምንሆነው። ማን ተናገረን፣ ቤተሰቦቻችን ተቆጡን፣ እንዲህ አሉ እንዲህ አሉ ምንም care አይሰጠንም። በቃ ልጅነት አንዳንዴ በጣም ደፋር ያደርጋል እና አሁን ላይ የምኮራበት ማንነቴ አይደለም፣ በጣም እጸጸትበታለሁ። እና ያንን ነገር እንወስድ ነበረ think 10ኛ ክፍል ምናምን እያለ በጣም መጠቃቀም ጀመርና የሆነ ጊዜ ማልረሳው እንደውም ከመጠን በላይ ወሰድን ምናምን፣ I think 11ኛ ክፍል እያለሁ ነው መሰለኝ ከጓደኞቼ ጋር over ሆነብን እና እዛው class አስተማሪ እያስተማረ እንዲህ faint ሰርቼ ደብተር ላይ እንዲህ ወድቄ አስታውኬያለሁ ምናምን። ከዛ በኋላ አስተማሪዎቹ ምናምን ነገር በቃ ደነገጡ ምናምን፣ ምን ሆና ነው ምናምን ብለው። ከዛ እኔ በቃ የለውም ራሴን ስቻለሁ ምናምን ደንዝዣለሁ። ማንም ያን ነገር ተጠቅማለች ብሎ የሚያስብ የለም። ምናልባት ያው ጓደኞቼ ምናምን ቢያስቡ ነው እንጂ አስተማሪ ምናምን እንደዛ አያስብም። ከዛ ሁሉም ተደናግጦ ወደ ሆስፒታል ወሰዱ ምናምን። ሐኪም ቤት ገባሁኝ። ያው ቤተሰቦቼ መጡ ተጠሩ ምናምን ነገር እና ሲጣራ ደሜ ውስጥ የተገኘው ብዙ መጠን ስለሆነ በዛ ታወቀብኝ እና አባቴ በጣም ነበር ያዘነብኝ፣ ትዝ ይለኛል። በቃ ልቡ ነው የተሰበረው። ማለት ምንም ያጎደለብኝ ነገር የለም በህይወቴ ላይ፣ እንደነገርኩ ምንም ጎሎብኝ አያውቅም። እናቴ ምንም አጉድላብኝ አታውቅም። እና ያን ነገር ሲሰሙ በጣም ነው ልባቸው የተሰበረው እና ምን አጉድለንብሽ፣ ምን አድርገንሽ፣ እኔም መልስ አንዳንዴ ማጣለት ጥያቄ ነው። ምን ሆኜ እንደሆነ አላውቅም። እና ብቻ በዛ way ታወቀብኝ ሱስ እንደምጠቀም። ብቻ በጣም ብዙ እንድቆም ብዙ ነገር አድርጎልኛል።
እንድታቆሚ?
አዎ፣ እንዳቆም ብዙ ነገሮችን አድርጎልኛል። በጣም ይከታተለኝ ነበረ። ግን እኔ እንደዛም ሆኖ ግን ምንም ላርፍ አልቻልኩም። ከዛ ነገር ምንም ጎትቶ ሊያወጣኝ የቻለ ነገር አልነበረም እና በቃ አቆማለሁ ስል አሁንም እዛው ነኝ፣ አቆማለሁ ስል አሁንም እዛው ነኝ።
ተመልሼ እዛው ነኝ። በቃ በጣም የሚያስጠላ ህይወት ሆነ ህይወቴ ነው። 12ኛ ክፍል እንደገባሁኝ I think በጣም እንደዚህ እንዳልኩ አሁን over ወሰድኩኝና ራሴን ስቼ ጓደኞቼ ጋር over ወተን ነበርና think የዛኔ ነው ለመጀመሪያ ጊዜ ሴክስ ያደረኩት ነው። ከዛ በኋላ በቃ ምንም ነገር መስሎ ምንም አይታየኝም። በቃ ደንዝዤ ነበረ። ብዙ ማስታውሰው ነገር የለም። ብቻ ብዙ የሚያስጠሉ ነገሮችን አደረግኩኝ በዛን ጊዜ። ከዛ እንደተለመደው ውጤት ምናምን ነገር መጣና ግቢ ሂጂ ተባልኩኝ።
Okay፣ 12ኛ ክፍል ነው ሴክስ ማድረግ የጀመርሽው ነው?
አዎ፣ 12ኛ ክፍል ያ በ drug ኡ ምናምን ነገር ምንድነው ወስጄ ብዙም ትዝ አይለኝም። ብቻ ራሴን ስቼ ምናምን ነገር ነው በአብዛኛው ነገር ያደረኩት። ከዛ በኋላ ነው በቃ የተጀመረው ህይወቴ ወደ ሌላ ምዕራፍ የተቀየረው። ከዛ እንዳልኩ ወደ ግቢ ምናምን ነገር መሄድ አለብሽ ተባልኩኝ። እኔም በቃ እሄዳለሁ ምናምን ነገር አልኳቸው። ያው ግቢ ስትሄድ ብዙ ነገር ይደረግልሃል ምናምን፣ ብዙ ገንዘብ ይሰጥሃል፣ ብዙ አዳዲስ ነገር ይገዛልሃል ምናምን። ግን ግቢ እንደሚሄድ ሰው ብዙ ነገር አስገዛው፣ ብዙ ገንዘብ ምናምን ተቀባበልኩኝና ግቢ ደርሶኛል ብዬ ሄጄ የሆነች አካባቢ ሄጄ ቤት ተከራየሁ።
የት ግቢ ሄደሽ?
ነው ግቢ አልሄድኩም። ግቢ ሄድኩኝ አልኳቸውና እነሱ already ግቢ እንደሄድኩ ነው የሚያውቁት ቤተሰቦቼ ማለት ነው፣ እናትና አባቴ። እኔ ግን ግቢ አልሄድኩኝም። የሆነ ሰፈር ሄጄ ቤት ተከራየሁኝ ለብቻዬ። ያን ያደረኩበት በሰዓቱ በቃ እንዳልኩ በጣም ነጻነቴን ይጋፉኝ ነበረ። በጣም ይቆጣጠረኝ ነበር father ምናምን። ብሩ እንደፈለገ ሆኖ ገንዘቡን ማግኘት እየቻልኩኝ ግን ነጻነት የለኝም ነበረ። So ነጻነቴን ሳጣ በቃ እኔ ለእኔ ብለው እንደሆነ አይገባኝም ነበር በዛ ሰዓት ላይ። ያን ሁሉ የሚያደርጉልኝ ነገር ለእኔ ጥቅም እንደሆነ አልረዳውም ነበር። እና እንደውም እኔን በቃ የሚያሰናክሉኝ ምናምን ደስታ እንዳላገኝ የሚያደርጉኝ ምናምን ነበር የሚመስለኝ። እኔ ደስተኛ ስሆን አይፈልጉም ወይ ምናምን ብዬ ነበር ማስበው በዛ ሰዓት ላይ። እንደውም በቃ እኔ ደስተኛ እንደሆነ አይፈልጉም ምናምን ብዬ ሁላ እስከመጠራጠር ድረስ ማለት ነው። በቃ እንደዛ ስለሆነ አይምሮዬ ሲያስብ የነበረው በቃ ከእነሱ ተለይቼ ለምን የራሴን ህይወት አልመሰረትም? በቃ ለምን የራሴን ህይወት መስርቼ እንደፈለግኩ እንደፈለግኩ እወጣለሁ፣ እንደፈለግኩ እገባለሁ፣ የፈለግኩትን ነገር አደርጋለሁ። በቃ ደስ የሚለኝን ነገር በህይወቴ አደርጋለሁ። እነሱ አያስፈልጉኝም ብዬ አሰብኩኝ ማለት ነው በዛ በልጅነት አይምሮዬ። ከዛ በቃ ወስኜ ወጣሁኝና ቤት ተከራየሁኝ። እና ቤት ተከራይቼ እንዳልኩ ግቢ ስሄድ ምናምን ነገር ብር ሰጥተውኛል ምናምን ነገር ብዬ ነበር። አሪፍ ገንዘብ አለኝ ምናምን፣ ቤት ተከራየሁኝ፣ የሚያስፈልጉኝ ነገሮች አሟላሁ ምናምን። ከዛ በቃ መኖር ጀመርኩኝ street የሆነ ህይወት ማለት ነው። እወጣለሁ፣ እገባለሁ፣ እንደፈለግኩ እዝናናለሁ ከጓደኞቼ ጋር እንደፈለግኩ ጨብሳለሁ። የት ወጣሽ የት ገባሽ የሚለኝ የለም። ነጻነቴን አገኘሁ። በጣም በቃ ደስ አለኝ። በዛ ሰዓት ላይ እንደኔ ደስ የሚል ህይወት የሚኖር ሰው አለ ብዬ አላስብም ነበር በዛ ሰዓት ላይ ነው። በቃ አሪፍ የሆነ ህይወት እየኖርኩ ነበር የሚመስለኝ ለኔ። በቃ ደስተኛ ነኝ። እፈልጋለሁ፣ እወጣለሁ፣ እገባለሁ፣ የምፈልገውን ነገር አደርጋለሁ፣ እጠጣለሁ፣ የምፈልገውን ሱስ እጠቃቀማለሁ፣ የፈለኩትን ከጓደኞቼ ጋር እወጣለሁ፣ የምፈልገውን ነገር አደርጋለሁ። ስለዚህ በቃ ደስተኛ ነኝ። ምን ጎደለብኝ? እና እንዳልኩ ገንዘብ ልክ በየወሩ ሲመጣ፣ የቤት ኪራይ ምናምን ነገር ሲመጣ ግቢ ነኝ፣ እንደዚህ እንደዚህ assignment ያስፈልጋል፣ አባ እንደዚህ እንደዚህ ላክልኝ፣ እንደዚህ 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 assignment እንዲህ ተብሏል፣ እንደዚህ እንደዚህ ያስፈልጋል እያልኩኝ በየሰዓቱ ሆነ የምጠይቀው እና ወጪው አዎ በየሰዓቱ ሆነ።
Okay፣ ወጪ
እንዳልኩ ደግሞ ቤት ውስጥ አልሰራም፣ በጣም ውጪ እበላለሁ። ለሱስ ያስፈልገኛል፣ ለመጠጥ ያስፈልገኛል፣ ለብዙ ነገር ወጪ ነው። እና ደግሞ ምንም ነገር አልሰራም ምናምን ነገር ነው። እዛ በቃ በየሰዓቱ እንዲህ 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 እያልኩ እጠይቀዋለሁ። ይሄ አመት ከምናምን እንደሆነው አካባቢ በቃ በጣም ወጪ በዛበት መሰለኝ I think የምጠይቀው ነገር ምናምን እየጨመረበት ሲመጣ አባቴ እንዳልኩ በጣም ይቆጣጠረኛል ብዬ የለ እና I think ተጠራጠረ ነገር እና እንዳልኩ እንደ መጠራጠር ምናምን ነገር አለ አሰበ እና እንዳልኩ ልክ ግቢ ከመሄዴ በፊት ቃል አስገብቶኝ ነበረ የላከኝ፣ ከዚህ በኋላ ሱስ ውስጥ እንዳልገባ፣ ራሴን እንድጠብቅ፣ በቃ የተበላሸው ህይወቴን እንዳስተካክል፣ ብዙ ነገር እንዳደርግ። እና ልክ ግቢ ከመሄዴ በፊት ግን አባቴ ቃል አስገብቶኝ ነበረ። ያልኩ በጣም በቃ በእኔ ህይወት ላይ በጣም መሮት ነበር። በጣም አሰልችቸው ነበረ። በጣም ደክሞት ነበረ እና እንዲሄድም ፈልጓል፣ እንድቀርለትም ፈልጎ ነበር። እና በቃ ምን እንደሚያደርግ በቃ ግራ እስከሚገባው ድረስ እና ተንበርክኮ አልቅሶ እባክሽ ልጄ እና መቼም አልረሳውም የተናገረኝን ንግግር። እና በቃ አስምሎኝ ነው የምልህ፣ በመጽሐፍ ቅዱስ ይዞ ማለት ነው፣ አስምሎኝ ወደዛ ህይወት እንዳልመለስ፣ መቼም ቢሆን ሱስ ውስጥ እንዳልገባ፣ መቼም መቼም ቢሆን ማለት ነው ያን ነገር እንዳላደርገው። በቃ እኔ ምን ልበልህ፣ አባት ሲያለቅስ ታውቃለህ?
ከባድ ነው በጣም።
አንዳንዴ ወንድ ልጅ እንባ በጣም ይከብዳል አይደል ለማውጣት እና
በጣም መጥፎ ነው በጣም።
ምን ያክል እንደሚወደኝ ያኔ ነው በቃ ያየሁት እና ስቅስቅ ብሎ እስከሚያለቅስ ድረስ ከምነግር በላይ ነው። እባክሽ እባክሽ ልጄ እዚህ ጉድ ውስጥ አትግቢብኝ፣ እባክሽ አንገቴን አታስደፊኝ፣ እባክሽ እባክሽ ተለመኝ፣ በቃ ህይወትሽን አታበላሽ፣ እባክሽ ሴት ልጅ ነሽ፣ ሴት ልጅ እንደዚህ አትሆንም በቃ እስከሚለኝ ድረስ ማለት ነው። እና በቃ ተንበርክኮ ነው ልምን ያደረገኝ እና መቼም አልረሳውም እሱ ንግግሩ፣ ሁሌ ጭንቅላቴ ውስጥ ተቀምጦ ነው የቀረው ነው። እንደዛ ብሎኝ እንኳን እኔ ምንም ማለት ልቤ በቃ እንትን የሚል አይነት ልጅ አልነበርኩም በዛ ሰዓት ላይ። በቃ ማስበው በቃ ሁሌ ሱሴን ስለነበረ በቃ እሺ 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 ችግር የለውም ምናምን ነገር ብዬ በስንት መከራ ተላቅሶ ምናምን ነው የሸኘኝና እናቴም ነበረች እንደዛና እንደዛ ሲፈታ በቃ ለሁለቱም ቃል ገብቼላቸው መቼም መቼም ወደዛ ህይወት አልመለስም፣ ራሴን አላበላሽም፣ አታስቡ ምናምን ብያቸው እኔ ግን ወደ ገደል ነበር እየሄድኩ የነበረው እና እንደዛ ተባብለን ተለያየን። ከዛ እንዳልኩ ያንን ገንዘብ በየሰዓቱ ስጠይቀው፣ በየጊዜው ያንን ገንዘብ ስጠኝ፣ ያንን ገንዘብ አድርግልኝ፣ እንደዚህ አድርግልኝ፣ እንደዚህ አድርግልኝ ስለው በቃ መጠራጠር ጀመረ። እና የሄድኩበት ደረሰኝ ያልኩ ግቢ ሐዋሳ ነበርና እዛ ሄደ።
ሄደ ሐዋሳ ዩኒቨርሲቲ።
ሊያጣራ ሄደ። እኔ እንደዛ ሲያደርግ አላውቅም ነበረ። እዛ ሄዶ በቃ ስሜን ምናምን ነገር አጣራ፣ የገባሁበትን ዓመተ ምህረት ተናገረ። እንደዚህ ብትባል ተማሪ ወደዚህ አልመጣችም ተባለ። ቅስሙ ነው የተሰበረው ነው የሚለው አባቴ። ቅስም በቃ ውስጡ ሁሉ ነገሩ ነው የተሰበረው። አንጀቱን የቆረጠው። ስለሱ ሳወራ ሁሌ ይከብደኛል እና ሁሉ ነገሩ ነው የተሰበረው።
በጣም ከባድ ነው በኢየሱስ።
በጣም። እና አንድ አለኝ ብሎ የሚያስባት ልጁ ነገ ትልቅ ደረጃ ትደርስልኛለች፣ ትጦረኛለች፣ ስንት ነገር ታደርግልኛለች ብሎ የሚያስባት ልጁ ከንቱ ሆና ስትቀር አንዳንዴ በጣም ያሳዝናል። እና የአባቴ ልብ ያኔ ነው በቃ በጣም የተሰበረው። በጣም አዘነ ከምልህ በላይ፣ ከምልህ በላይ።
በጣም ያሳዝናል።
በጣም እና በጣም ነው ቅስሙን የሰበርኩት። ያንን ታሪክ ከሰማ በኋላ እንደለመድኩት ገንዘቤ ልጠይቀው የሆነ የሆነ assignment እንደዚህ ያለ እንደዚህ እንደዚህ ተሰጥቶናል ላክልኝ ምናምን ስለው አሁን እጄ ላይ ገንዘብ የለም፣ ነገ እልክልሻለሁ ይለኛል ማለት ነው። ያ ማለት እንደዚህ ብሎኝ አያውቅም። ሌላ ጊዜ ነው ሁሌ በጠየቅኩት ሰዓት ላይ ገንዘብ ይልክልኛል ሳልለው ራሱ ማለት ነው። ራሱ አስቦ ነበር የሚልክልኝ ከዚህ በፊት። እና እንደዛ ሲለኝ እዛ በቃ እሺ ነገ ትልክልኛለህ ምናምን እለዋለሁ። ከዛ ብጠብቅ ባየው አይልክም፣ ባየው አይልክም። ከዛ እደውላለሁ፣ ከዛ አያነሳም ስልኬን። ከዛ ደግሞ ቆይቶ ያነሳና አባ ምንድን ነው የተፈጠረው?
ላክልኝ እንጂ ብሩ ምናምን ነገር ስለው አሁን ገንዘብ የለኝም፣ እንደዚህ እንደዚህ ሆኖ ከስረናል፣ እንደዚህ እንደዚህ ሆነናል ይለኛል ማለት ነው። ከዛ በቃ በጣም ሰለቸኝ መደወሉም፣ ስደውል እሱ ጋርም በቃ ሁሌ ምሬት ነው የሚነግረኝ ምናምን እና እኔ በሰዓቱ አልገባኝም ነበር። እና እንደምታየው ደግሞ የቤት ኪራይ ደረሰብኝ፣ ሴትዮዋ በጣም ታስጨንቀኛለች ምናምን ነገር። ከዛ የሆነ ነገር አለ፣ ብዙ ነገር ለምጃለሁ፣ ገብቶሃል፣ ሱሴ አለ፣ በየት በኩል ያስቀምጠኝ ነው የምልህ። በቃ ምንም መቀመጥ አልቻልኩም። በቃ ምንም ማረገው ነገር ግራ ገባኝ። መውጣበት ቦታ የለ፣ ማንን አበድሩኝ አልል። ያ በቃ ምንም በቃ የማይሆን ነገር ውስጥ ገባሁኝ ማለት ነው። ከዛ አንድ ጓደኛ ያለች የማውቃትና ማሳጅ ቤት ትሰራለች እና በቃ ጥሩ ጥሩ ትለብሳለች፣ ጥሩ ጥሩ ትበላለች፣ ሁሉ ነገሯ ያምራል፣ የተስተካከለ ነው ምናምን እና አሪፍ ህይወት ትኖራለች። እና በቃ እስቲ ላናግራት ወይ ይሄን ስራ ወይ ዝም ብዬ ልሞክረው፣ እየተራብኩ ነው፣ የምከፍለውም የለኝም። ነገ ከነገ ወዲያ ከሆነ ጊዜ በኋላ ጎዳና መውጣት የማይቀር ነገር ነበር እና የምከፍለው ነገር የለም፣ የቤት ኪራይ፣ የምበላው ሱሴን ትተህ የምበላው የምቀምሰው ነገር እስከማጣ ድረስ ማለት ነው። ሱሴ ሌላ ሌላ ተጨማሪ ነገር ነው። ከዛ በቃ ምንም አማራጭ የለኝም። በቃ እሷን ላናግራት ብዬ ወሰንኩኝና አናገርኳት። ከዛ በቃ እንደዚህ እንደዚህ አናግርልሻለሁ፣ ችግር የለውም ትገቢያለሽ አለችኝ ማለት ነው። እኔ already ህይወቴ ተበላሽቷል። ከዚህ በኋላ ለየትኛው ህይወት አስባለሁ? ለየትኛው ነገር ይጨነቃለሁ? በቃ ምንም የሚያስጨንቀኝ ነገር የለም ከዚህ በኋላ ለየትኛው ክብሬ? በቃ አናግሪልኝ አልኳት። እዛው ገባሁኝ። አሁን ያገኘኝ ቦታ ማለት ነው። ከዛ ገባሁኝ። By the way ማሳጅ ቤት ብዙ ነገር አላውቅም ነበረ። Just እኔ ማሳጅ ብቻ እንዳለ ነበር ማስብ የነበረው እና ብዙ ነገር ከገባሁ በኋላ አይቻለሁ። በማየው ነገር ላይም አሁን የምታየው ማንነት ገንብቻለሁኝ እና በቃ ተጨማልቄ የገባሁበት ህይወት ውስጥ እንዴት እንደገባሁም አላውቅም። የሆነ ሰዓት ላይ ራሴን ሳየው በቃ እዚህ ውስጥ ነው ያለሁት። ገንዘብ ማግኘት ጀመርኩኝ። የቤት ኪራዬን እከፍላለሁ፣ እበላለሁ፣ እጠጣለሁ፣ ሱሴን አራምዳለሁ። በቃ ደስተኛ ነኝ። የምፈልገውን ነገር አደርጋለሁ። ዛሬ ከተዋወቅኩት ሰው ጋር እወጣለሁ፣ ትናንት ከተዋወቅኩት ሰው ጋር እወጣለሁ። በቃ እንደዚህ ሆነ ህይወቴ ማለት ነው። በዚህ መሀል ግን ይሄ ሁሉ ሲፈጠር አባቴ ስለኔ ያጣራ ነበር። አጣርቶ የተከራየሁበትን ቤት አወቀና ከዛ ያንን ቤት ካወቀ በኋላ እኔ መከታተል ጀመረ እና እኔ ያንን አላውቅም ነበር። እንዳልኩ ብዙ አናወራም። ስደውልለት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያለ ምክንያት ነበር የሚሰጠኝ እና ከእናቴ ጋርም ስደውልላት ብዙ በቃ አጥጋቢ ነገር አትነግረኝም። ደስ የማይል ነገር ነበር የምትነግረኝ እና በቃ እነሱን ከማስጨነቅ ራሴን ችዬ ምናምን ብዬ ነበር እኔ ሳስብ የነበረው። ለካ በዛ ሁሉ ነገር ውስጥ አባቴ እየተከታተለ ማድረገውን ነገር ሁሉ እያየ ነበር እና ምን እንደምሰራ ሁሉ ነገር ደረሰበት። ማሳጅ ቤት ውስጥ ምን እንደማደርግ፣ ምን አይነት ህይወት ይኖረኝ እንደነበረ፣ እስከ ዛሬ በሱ ገንዘብ ምን ሳደርግ እንደነበረ፣ ከማን ጋር እንደምውል፣ ከማን ጋር እንደምወጣ ሁሉ ነገር አወቀ። እና በፊት ከነበርኩበት ህይወት የባሰ ጭምልቅልቅ ያለ ህይወት ውስጥ እንዳለሁኝ አወቀ። ሁሉም ነገር ደረሰበት እና ለእኔ ምንም መጥቶ አልነገረኝም፣ ምንም አላለኝም። ብቻ ቤት ገባ። ከዚህ በኋላ በእኔ ስም እንዳትጠራ ነው ያላት ለእናቴ። ከዚህ በኋላ የይድነቃቸው ልጅ አይደለችም፣ እዚህ ቤት ተመልሳ እንዳትመጣ፣ ስሜን ከስሟ ላይ ታንሳ ነበር ያለው። በቃ የመጨረሻ ነው ያ ንግግሩ፣ ለእኔም ለሱም የመጨረሻ ነበር የሆነው። በጣም ማለት በጣም አሳዝኘዋለሁ አውቃለሁ። በጣም አስከፍቼዋለሁ። አሁን ተመልሼ ሄጄ ይቅርታውን ባገኝ ከምልህ በላይ ማለት ነው፣ ከምልህ በላይ በጣም ደስተኛ ነኝ። እና በጣም ይቆጨኛል አሁን ላይ ሳስበው ምን ያክል እንደሰበርኩት አሁን ላይ ነው። የሆነ በቃ ነፍስ ስታውቅ፣ የሆነ ከፍ ስትል፣ የሆነ ነገር ስታውቅ፣ አይምሮ ማገናዘብ ሲጀምር ነው የሚገባህ እና በዛ ሰዓት ላይ እኔ ምንም አይገባኝም ምን ያክል እንደጎዳኋቸው፣ ምን ያክል እንዳሳዘንኳቸው፣ ምን ያክል በእኔ እንደተሰበሩ ምንም አልኩ ምንም ነገር አይገባኝም። እኔ ሳስብ የነበረው በቃ አይምሮዬ ሁሉ ነገር ሲያስብ የነበረው ሱሴ ነው። በቃ ሁሉ ነገር ያን ነገር አድርጌ እኔ ተደስቼ ነበር ስል የነበረው፣ ግን በቃ በመሀል እነሱን በጣም ሰብሬያቸዋለሁ፣ በጣም ጎድቻቸዋለሁ። እና የእነሱ መጎዳት የእነሱ መሰበር የኔ ህይወት አንድ ያለመሳካቱ ትልቁ ሚና የሚጫወት ይመስለኛል። አባቴን ማሳዘኔ ነው የምልህ እና በጣም አዝኖብኛል፣ በጣም ተከፍቶብኛል። እና አሁን ላይ ይቅርታውን ባገኝ ምን ያክል እንደኔ እድለኛ ሰው አለ ብዬ አላስብም በምድር ላይ። በጣም ብቻ አላውቅም፣ እኔ ቃላት ያጥረኛል ስለሱ ሳወራ፣ እንባ ነው ሁሌ የሚቀድመኝ እና በጣም ነው እንባ የሚተናነቀኝ። እና እንደነገርኩ ያ ነገር በቃ እንደዛ ብሎ እንደተናገረ እናቴ ጋር ነበር የደወልኩላት ነው። በቃ እንደዚህ ብሏል፣ ከዚህ በኋላ እዚህ እንዳትመጪ አለችኝ። በቃ ማለት ለህይወቴ ትርጉም አጣሁኝ ታውቃለህ። ይዛል ለምንድን ነው የምኖረው ብዬ ማሰብ ጀመርኩኝ። እና የሆነ ትርጉም ያጣ ህይወት ታውቃለህ፣ በጣም የሚያስጠላ። ለማን ብለህ ትኖራለህ? ለማንስ ብዬ እኖራለሁ? በቃ የሚያስጠላ የሆነ ስሜት። እነሱ አይፈልጉኝም፣ ማንም የሚፈልገኝ የለም። የት ወጣሽ የት ገባሽ ብሎ የሚጠይቀኝ የለም። ዛሬ መንገድ ላይ ብወድቅ ዞር ብሎ የሚያየኝ የለም። አውቃለሁ ይሄ ሁሉ ነገር የተፈጠረው በራሴ ስህተት እንደሆነ አውቃለሁ። ይሄን ሁሉ ያጠፋሁት ራሴ ነኝ። ለእኔ ህይወት እንደዚህ መሆን፣ እንደዚህ ጉስቁል ማለት፣ እንደዚህ መጎዳት ተጠያቂዋ ራሴ ነኝ። እና በቃ የሆነ ሰዓት ላይ ህይወት በጣም አስጠላችኝ ከምልህ በላይ፣ መኖር ደከመኝ፣ ብዙ ነገር ራሴን ጠላሁ። በቃ ምንም ነገር አያስደስተኝም። እንዳልኩ ዝም ብዬ ነው የምኖረው። ብቻ ባጭሩ ይህን ይመስላል የኔ ታሪክ።
እና አሁን የሆነ ወደ አባትሽ ይቅርታ ቢያደርግልሽ እና ወደ ቤትሽ ብትመለሺ ከዚህ ህይወት ከሱስ መውጣት ትችያለሽ ነው?
አሁን ላይ በጣም እችላለሁ። በጣም ደክሞኛል ታውቃለህ። በጣም በቃ ደክሞኛል። ሁሉ ነገር አስጠልቶኛል። ሁሉ ነገር ትክት ብሎኛል። አየሁት በቃ ምንም ደስ የሚል ነገር የለውም። ምንም ምንም የሚያስደስት ነገር የለውም። ህይወትህን ከማበላሸት ህሊናህን ከማጨቅጨት ውጪ ምንም የሚፈጥረው ነገር የለም። እዚህ የሚመጣ ሰው ራሱ ካንተ የባሰ ህሊናው የተበላሸ የተመረዘ ጤነኛ ሰው አይመጣም። አብረህ የምትውላቸውን በቃ የባሱ ሰዎች ናቸው። በጣም በቃ ማለት የሚዘገንን ላይ የምነግርህ ማለት ነው። ምንም ደስ የሚል ነገር የለውም። ሰው በጣም ይጓጓለታል። እንደዚህ አይቸው በተለይ ልጆች እንደዚህ ሆኜ እንደዚህ እርድና ይመስላል፣ ግን ምንም በቃ ምንም እርድና አይደለም። በጣም በጣም የሚያስጠላ ህይወት ነውና እድሉን ባገኘ ይቅርታውን ባገኘ ወደ ነበርኩበት ህይወት ብመለስ ከዚህ የተሻለችውን ህይወት በደንብ አድርጌ መሰራት ይመስለኛል። ህይወት በቃ ብዙ አስተምራኛለች ከምልህ በላይ፣ በጣም አድክማኝ፣ በጣም አሽታኛለች። በጣም ተምሬባታለሁ። በገዛ እጄ ሄጄ ነው እሳት ውስጥ የገባሁት። ያ እሳት ደግሞ በጣም አቃጥሎኛል ከምልህ በላይ። እና አሁን ይቅርታውን ባገኝ በደንብ እዚህ ካለሁበት ህይወቴ በደንብ የምወጣ ይመስለኛል። በደንብ የምለወጥ ይመስለኛል።
ስለዚህ አንድ ነገር እናድርግ። የአባትሽን ስልክ ትሰጪኛለሽ እና እኔ እሱን በቻልኩት አቅም ላናግረው ነው። ያው በተረጋጋ መንፈስ፣ መቼስ ልጁ ነሽ፣ ጨክኖ አይጨክንብሽ። ያው የፈለገ ነገር በሰዓቱ ቢያዝን አሁንም ስለ አንቺ ነው የሚያስበው በእርግጠኝነት። ገባሽ? አዎ እህት ምናምን ይኖርሻል መቼስ።
ወይ ወንድም ይኖርሻል አይደል?
አሉኝ።
ያው እነሱ ጥሩ ደረጃ ላይ ቢሆኑ ስለ እነሱ ሳይሆን ስለ አንቺ ነው የሚጨነቀው። ገባሽ? አንደኛዋን ልጄ እንደዚህ ሆና አጣኋት ብሎ ማለት ነው። ገባሽ? ብትመለሽለት በጣም ደስተኛ ነው የሚሆን የሚመስለኝ። ምክንያቱም አባት ነው፣ በልጁ ጨክኖ አይጨክንም። ገብቶሻል? እና ስልኩ ካለሽ ብትሰጪኝና እንዳናገረው ፈቃደኛ ከሆንሽ ልሞክር፣ አንቺና እሱን ለማስማማት ለማስታረቅ ልሞክር።
አለኝ፣ ስልኩን እሰጥሃለሁ፣ ግን እኔ እንጃ አላውቅም። ማለት እሺ ይላል ብዬ አላስብም። ብዙ ወይ ከዚህ በፊት ሞክሬያለሁኝ፣ ግን ጭራሽ ሊያናግረኝ አይደለም፣ ስለኔ መስማት አይፈልግም ነው የምልህ። እሰጥሃለሁ፣ ብትሞክር ደስ ይለኛል። እኔ ብታረቅ በጣም ነው ደስ የሚለኝ ከምልህ በላይ። በጣም ነው እኔ ይቅርታው የምፈልገው። የእናቴንም ይቅርታ እፈልጋለሁ፣ የአባቴንም ይቅርታ በጣም ነው የምፈልገው ከምልህ በላይ ማለት ነው። እና የእነሱን ይቅርታ ባገኝ ውስጤ ምን ያክል ሰላም፣ ምን ያክል ደስታ እንደሚያገኝ እኔና ፈጣሪ ብቻ ነን የምናውቀው። ብቻ በጣም ደስ ይለኛል። አላውቅም ምን እንደምልህ። ብትሞክርልኝ በጣም ደስ ይለኛል። ቢሳካ የእውነት ቢሆን በጣም ትልቅ ምኞት አለኝ። እሰጥሃለሁ ስልኩን፣ ብትሞክርልኝ ደስ ይለኛል። አንዴ ብቻ ይቅርታውን ባገኝ በቃ አያዋራኝ ወይ ቤቱ እንኳን አያስገባኝ፣ ምንም ነገር አያርግልኝ፣ ግን በቃ ይቅርታውን ብቻ ቢሰጠኝ ለእኔ ትልቅ ነገር ነው። በቃ ትልቅ አሁን ካለሁበት ቅዠት የምወጣበት ነገር ነው። ደስ ይለኛል በጣም ታደርግልኝ ይሄንን ትልቅ ባለውለታዬ ነው የምትሆነው ከምትሰጠኝ ገንዘብ በላይ።
ስለዚህ በቃ እንደዛ እናድርግ አይደለ?
ደስ ይለኛል።
በጣም አድርጌ አመሰግናለሁ እንደዚህ ስላወራሽ።
እኔም በጣም ነው የማመሰግነው። ማለት ለማንም ተናግሬ የማላውቀው ሚስጥሬን ነው የነገርኩህ። እና አንዳንዴ ስታወራው በጣም ደስ ይላል፣ ይቀልሃል ነው የሚባለው።
ትክክል ነው።
እንድተነፍስ አድርገኸኛል እና በጣም አመሰግናለሁ።
እኔም እውነት በግልጽ እንደዚህ ስላወራሽኝ በጣም ደስ ብሎኛል። ስላወቅኩሽም በጣም ደስ ብሎኛል። አመሰግናለሁ በዚህ ልክ አክብረሽኝ እንደዚህ ስላወራሽ።
እኔም በጣም ነው የማመሰግነው ቁጭ ብለህ ስለሰማኸኝ። የእውነት።
በጣም እውነት በጣም ከባድ ነገር ነው። ያው በጣም አለ እንደዚህ አንዳንድ ጊዜ ብር ሲኖር ብዙ ነገርን በቀላሉ ማግኘት ስትችይ የሆነ ምንም ነገር አብዛኛውን ብዙ ነገሮች ደስተኛ አያደርጉሽም፣ ደስታን አይፈጥሩልሽም። እና ይሄ ነገር ከባድ ነው። ብቻ ተረድቼሻለሁ በጣም። ያው አንቺ በጣም ብዙ ሰው ብዙ ትምህርት ይወስዳል ብዬ አስባለሁ።
በጣም በጣም፣ በተለይ ወላጆች
አዎ።
በደንብ ይወስዳሉ ብዬ አስባለሁ። ስለ ልጆቻቸው በደንብ መከታተል እንዳለባቸው፣ ገንዘብ ብቻ መስጠት ተገቢ እንዳልሆነ፣ የት ዋሉ የት ገቡ የሚለው ነገር በጣም አሳሳቢ ነገር እንደሆነ፣ ገንዘብ ብቻውን ሊያጠፋቸው እንደሚችል በጣም ማሰብ መቻል አለባቸው። Think የኔ ህይወት ለብዙ ሰው ትምህርት ይሆናል ብዬ አስባለሁ።
ትክክል። እና ስላወኩሽ በጣም ደስ ብሎኛል። ስልኩን ባንቺ ሊያዝ። ያው ስልኩን እዚች ላይ ጽፊልኛለሽ። ማን ነበር ያልሽኝ ስማቸው?
ጠፋኝ፣ ንገረኝ። ማን ነበር?
ይድነቃቸው።
ይድነቃቸው፣ አቶ ይድነቃቸው።
አመሰግናለሁ በጣም አክብረሽኝ ስላወራሽ።
እኔም በጣም አመሰግናለሁ ጊዜህን ሰጥተህ ስለሰማኸኝ። I think ጨርሰናል መሰለኝ።
ጨርሰናል። አሁን ዛሬ free ነሽ፣ ስራ የለም።
ዛሬ ስራ ብዬ የወጣሁት እንደ ቀልድ Anyways አመሰግናለሁ።
Okay፣ እሺ፣ thank you።